ልጆች መብላት አቅቷቸዋል። ጎረቤት ልጅ እሳት ማያያዝ አልችልም ነበር። አሁን ነው የለመድኩት። Color ግን አልመረጥኩም። ቁጭር አይነት ከፍያት ነው እንጀራ ውስጥ ትግባ ትግባ አልሽ። እስቲ ጭፈላ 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 እሺ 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 እስቲ እሺ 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 ቴሌ በቃ ይሸታል ከሰል እንጂ። በርበሬዎቼን ላምጣ። ከፈለግሽ በሌላኛው ትወስጃለሽ። እኛ
የለም እንትኑ ብቻ ነው ያለው ነገር።
ታይ ማማ። ማማ እንዴ ላማስ ልጆች መብላት አቅቷቸዋል። ጎረቤት ልጅ ሂጂ ሂጂ በይ በይ ዝም በላት እስቲ እስቲ ትፈስ ዋይ ታወጣዋለህ ለግድ ገርሞኝ ነው። ጎረቤት ልጅ ሊበላ ክሷ አጠገብ ሰው ናት ብሏል። ይኸው እንዲህ እያፈሰች አዎ ጫት ነው። ተዋት ተዋት አባ ተዋት አትበላውም። ነው ዘገዮ ሞዲና ምግብ ልንሰራ ተከልክለናል። መላው ሰብሳላት እንዴ ማይስራራት ማይስራራት አዎ ማይስራራት እራት ማይስራ ቹቹ ትያለሽ ቹቹ አስቸጋሪ ልጅ እራት ማይስራ እራት ማይስራ እንኪ እስኪ እንዲህ ይሄንን ማይስራ ይሄንን እስኪ ቹቹ እስኪ ቀፈል ቀፈል አድርገሽ አየሽው እኮ አየሽ እኮ ምስርዬ እንደዚህ እየደረሰች ነው። አየ ምን ሆንሻን? እስኪ ተነሽ፣ እሺ ተነሽ። እራት አልስራ አሁን እራት አልስራ። እንግዲህ እየታሸ ነው። ማሾ ለምን እንደሆነ ታውቃላችሁ? ያቀረኛል። እኔ ምስር እንዲህ ካልታሸ የሆነ በሰል የማለት አይነት እስኪያሳይ ድረስ ካላሸሁት ቃር አለብኝ እና ይበልጥ ደግሞ ይጥማል እንደዚህ ሲታይ። እሺ ማማ በቃ ነይ ነይ በቃ እሺ። ቹቹ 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 ምን እንተኛ እቀብ እባ ልበልሽ እባ። ቤተሰብ እንዴት ናችሁ? እንግዲህ እዚህ ደርሰናል። ውሏችን እያጠቃለልን ነው። መብራት ሄዶ እንጨት አያይዤ ነው። እንግዲህ የኢትዮጵያ ኑሮ በትንሹ እያሳየዋችሁ ነው ማለት ነው። እንጀራ ጀምሬያለሁ። እንጀራ ያውም በእንጨት። ኧረ በስመ አብ ደስ ሲል ግን እሳት ማያያዝ አልችልም ነበር። አሁን ነው የለመድኩት። መብራት ሲሄድ እንግዲህ የክፉ ቀን ወዳጅ ያለች እጅ ማለት ላቀች ላቀች። እቺማ ላቀች አይደለም ብርቅነሽ ነው የምባል ያለ። ማብራት ሄዶብኝ ነው guys። እስኪ ቆይታችን ይሄን ይመስላል። ቪዲዮ ግን ከረዘመ part 1 part 2 ብዬ እለቅላችኋለሁ። ምክንያቱም አንድ ላይ ሲሆን ያዝጋል። So 10 10 ደቂቃ ወይም ደግሞ 8 8 ደቂቃ አድርጌ ጥርት አድርጌ እለቅላችኋለሁ ማለት ነው። እስኪ እንግዲህ ያለውን ሁኔታ እንግዲህ ቤተሰብ ተነሳች ልጄ፣ ማንንም አልሰማም አንቺ ካልተሸከምሽኝ ብላ ይኸው የምሬ ነው። እሳት እስካያያዝ ብቻ ነው እንትን ያለች፣ እሳት እስካያያዝ ብቻ ነው የተኛችው። ከዛ በኋላ በቃ እና ይኸው እንዲህ ነው ሰርተን የምንበላው። እንግዲህ እዚህ ደርሳለች። ዛሬማ በቃ ሁሉ ነገር በጊዜ ነው የሰራራሁት። አረ ሁልጊዜ ሙሉዬን አሳያችኋለሁ። እራቴን በጊዜ እንዲህ ምሰራ ከሆነ ሌላ ጊዜ እኮ ከልጄ እየተጣላሁ በስመ አብ ወልድ እና እቺን ትመስላለች። አሁን ደግሞ ወይ አልጫ ሰራለሁ ወይ ጎመን ጠብሳለሁ፣ እንደ ሁኔታው ደስ እንዳለኝ። ቅረብ ያረ እንጀራዬን አሳያቸው። ኧረ አንተ ቂጥ ላይ ነው ሚጥሚጣው የምለቀው። በልተውጣ ዝዋይ በጣም ሙቀት ስለሆነ መጋግረው 10 እና 8 እንጀራ ነው። እሱንም ሳልጨርስ ነው ነጣ የሚለው እና ያው እንዳልኳቸው እኔ ጋር ምግብ መወርወር የለም፣ ፍርፍር ድርቆሽ አደርገዋለሁ እና በጣም ከባድ ነው ከልጅ ጋር ውሎዬ ይሄን ይመስላል። ፋራ ሆነዋል። ያው ካሜራ አይተው አያውቁም።
እንጀራችንን
Color ግን አልመረጥኩም። ተይ ግን ተይ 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 ግን ይሻግታል እና እውነት እንጀራ እውነት ዝዋይ እየሻገተ አስቸገረን። መፍትሄ ካለው እስኪ ንገሩኝ። የምን ምን ምን ላድርግለት? በዛ ላይ ይኸው አሁን ደግሞ ጭራሽ ጠዋት አብኩቼ ማምሻ መጋገር ጀምሬያለሁ፣ እርሾ እያስቀረው ማለት ነው። ምክንያቱም በጣም እየሻገተ አስቸግሮናል። በጣም ሙቀት ስለሆነ በቃ እኛም አብዝተን አንጋግርም፣ እሱም ደግሞ እንትን አይለንም ማለት ነው። እንግዲህ የመጨረሻው part ደርሰናል ማለት ነው። እነዚህን እቃዎችን ለቅለቅ አደርጋለሁኝ። ከዛ እንግዲህ ባልየው ደግሞ ጫማ ካላጠብሽልኝ ይኸው በሶስት ነው መፈታሽ ብሎኛል። እነዚህ ሁለት ጫማዎች ደግሞ ጠቢ ከተባልኩ በጣም ቆይቷል። ያው የዝዋይ ውሃ ያስቸግራልና ውሃ ስላልነበረ ነበር ምክንያት። ዛሬ ደግሞ ለቅለቅ ለማድረግ ዘፍዘፊያቸዋለሁ። እነዚህን አጥባለሁ። ባልየው እንግዲህ ከመንገድ ሲመጣ ደስ ይለዋል ማለት ነው። ልጄም ደግሞ እዩዋት፣ ልጄን እዩዋት ምን እንደምትመስል። አፏ ውስጥ ያለው ፓስቲኒ ነው እንጂ ሌላ ነገር አይደለም። ከዛ እንግዲህ ትንሽዬ ጎመን Guys እንግዲህ በስራ ውለናል፣ መሽቶልናል። እግዚአብሔር የተመሰገነ ይሁን። ይንጋልን አይንጋልን አናቅም እና እንደዚህ ሰፈራችን ላይ እየዞርን ነው። እንካ ያዝ ያዝ ያዝ። አንተ ሙሌ ቆይ አጠብቀኝ። መሸ መሸ መሸ። አሁን ይታይሃል እ እሺ ና።